ልንገርሽ፣ እኔ ኪሩቤልም ብሆን ድሮ ነበር ጽናትን ሚስት የማደርጋት። እሺ ምን ይጎላታል? ጸባይዋ፣ ቁመኗ፣ አስተሳሰቧ። ጽናት እኮ ማለት በጣም ንጹህ የሆነች ልጅ ነች።
እና አግባታ የኪራን ስም ማንሳቱ ታዲያ ለምን አስፈለገ?
ናችሁም ስሙ፣ የልጁ አባት እኔ ነኝ። ከዚህ በኋላ ግን የኔና የአንተ ጓደኝነት እዚህ ጋር አይበቃም።
ጽናት፣ አንቺ ፍቅሬን በቀማሽኝ እኔም ያንቺ ልጅ ቀማሻለሁ። ኪራ፣ ኪራ!
ጽናት፣ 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 ምሩ፣ ምሩ፣
በስተመጨረሻ ኪራ ልጁን ለማመን እየተዘጋጀ ባለበት ቤቲ እንግዲህ ለጽናት መድኃኒት ሰጥታታለች። ሰላም እንዴት ናችሁ? ውድ የተወደዳችሁ የቻናል ቤተሰቦች በመላው ዓለም የምትገኙ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሁኑ። ነባር ቤተሰቦችም like፣ share አትርሱ። ተወዳጁ ጽናት ድራማ እንግዲህ ያለፈው ያየነው ባለፈውን ክፍል ለማስታወስ ያክል ጽናት እንዳረገዘች ሁሉን ነገር ስትነግሩ ኪራ አላምናት ብሎ አስወርደዋል እያለች በዛ መሀል ቤቲና ናሆሜ ደርሰው ስለምን ማስወረድ ነው የምታወሩ እያለች ነበር። ስለዚህ የዛሬውን ክፍል እዛው ይቀጥላል። ስለዚህ ሁሉም በተቀመጡበት ጽናት እንደዚህ ብላለች፣ የኪሩቤልን ጥፋት ከዚህ በላይ መደበቅ አልችልም ብላለች። ኪራ በቃ ልጁ የኔ እንዳልሆነ ተናገረች እያለ ነው። ቤቲ ታዲያ ስለምን ልጅ ነው የምታወሩት እያለች ነው። ናሆሜ ሶሲ ተመልሳ መጣች እንዴ ብሎ ጠይቋል። ጽናት ታዲያ ናሆሜ አንተ ጉድክን አላወቅ ሶሲ ተመጣሽ ትላለህ እያለችው ነበር። በዛ መሀል መራዊት በኪራና በጽናት በሁለቱ መካከል ያልጠበቁት ገጠመኝ ገጥሟቸዋል እያለች ነው። ቤቲ ታዲያ ማብራሪያውን ተይና ቀጥታ ንገሪኝ ስትል ጽናት ጥፋቱን አታቅይለት ብላታለች። ናሆሜን በድጋሚ ምንድን ነው የምትሉት እያለ ነው። ጽናት ታዲያ ያኔ ገጠር የሄድኩት አባቴ ታሞ ሳይሆን ኪራ ስትልም ሀሳቡን ሳትጨርስ ቤቲ ኪራ ምን ስትል ነበር ሀሳቧን ያቋረጠቻት። ኪራ ታዲያ አስገድዶ እንደደፈራት ሁሉም ነገረቻቸው። ናሆሜ ታዲያ ኪራ በፍጹም ይሄን አታደርገውም እያለ ነው። ታዲያ ኪራ ሲናደድ በእኔ ላይ የሚወጣው ሁሉንም ነገር ንዴቱን ያኔም ከቤቲ ጋር ተናዶ ስለነበረ ነው ብላለች። ቤቲም ታዲያ ሴት አተነው ወይ ከእሷ ጋር እያለችው ነበር። በዛ መሀል ታዲያ ጉድ! አረ ይሄ ብቻ አይግረማችሁ መደፈሬ ሳይሆን ልጅም አርግዣለሁ ብላለች። በዛን ሰዓት ታዲያ መራዊ ምን ማድረግ እንዳለብን እናስብ እያለች ነው። ጭራሽ ናሆሜ እንደምን ግራ ገባኝ እኮ እውነት ነው እንዴ እያለ ነው። ኪራ ታዲያ ከቤቲ ጋር ያኔ ተጣልቼ ነበር ብሏል። በመሀል ናሆሜ እንዴት እንደዚህ አይነት ነገር በዚህ ዘመን ታደርጋለህ እንዴት እያለ በጣም በስሜትና በንዴት እየተናገረው፣ ቤቲ ታዲያ አንተ ደግሞ አታካብድ፣ የተደፈረችውም እንኳን ከቤቱ ቁጭ ብላለች እያጨበጨበች እኮ ነው ብላለች። ናሆሜ ታዲያ ቤቲ መቼ ነው ለሰው የምታስቢው አንቺ ጨካኝ እያላት ነው። ቤቲ እሷን ብሆን እንደውም ሁለተኛ ወደዚህ ቤት እግሬንም አልረግጥም ነበር እያለች ትናገራለች። ኪራ እስከ ዛሬ የት ነበረች ዛሬ የአንተ ልጅ ነው የምትለኝ ሲል ጽናት ታዲያ አላወቅኩም ነበር ይሄንም ለምርመራው checkup ለሌላው ጉዳይ ሲሄድ ነው ያወቅኩት ብላለች። ኪራ 3 ወር ሙሉ የት ነሽ እያላት ነው። ቤቲ ታዲያ ከሌላ አምጥተሽ የእሱ ነው ማለት አማረሽ እያለቻት ነው። ኪራ ማደጎ ቤት እኮ አይደለም ብላታለች። ናሆሜ ከሁሉም በላይ ያንተ አለማመን አናደደኝ ሲለው ኪራ ታዲያ የአይጥ ምስክር ድንቢጥ በማለት ተነስቶ ከመሀላቸው ሂዷል። ኪራ ተነስቶ ሲሄድ ቤቲ እንዲህ ብላ ነበር፣ ጨዋታሽን አቁም እያለቻት ነው። ጽናት ጨዋታ ቢሆን ደስ ይለኛል ብላታለች። ናሆሚ ጽናት ውሸታም አይደለችም ንጹሕና መልካም ሴት ናት እያለ ስለ እሷ ጥሩ ነገር ሲናገር ቤቲ ታዲያ ጽናት የተንዘላዘለች በመጨረሻ ዲቃላዋን ይዛ መጣሽ ብላ ተናግራለች። ጽናትም ታዲያ ቤቲ ካሰብኩሽ በላይ በጣም ጨካኝ ነሽ፣ የኔ መደፈር አያሳዝንሽም ወይ እያለቻት ነው። ቤቲ ታዲያ ስለ መደፈርሽ አመስግኝ፣ ያኔ ባትደፈሪ ኑሮ ድቃላሽን አምጥተሽ ያንተ ነው አትይም ነበር እያለች ነው። ናሆሜ ታዲያ በጣም ተናዶ ወይ ውጭ ወይ ልውጣ እያለ በጣም በስሜት እየተናገራን ነው ቤቲ። ቤቲ ታዲያ ሂጄ ባሌ ላረጋጋ፣ እናንተም የልጇን አባት አፋልጓት ብላ ተነስታ ሄዳለች ከመሀላቸው። ሁሉም ሲሄዱ ታዲያ ሁለታቸውን ቀርተው ነበረ መራዊትና ናሆሜ። ታዲያ መራዊትም ተጠራጠረችውና እየጠየቀችው ነበር። አንተ ግን ከጽናት ጋር ምንም አይነት ግንኙነት የለም ወይ ስትል እንዳጨርሽው አንቺ እኔን እንኳን ባታሚ እንዴት ጽናትን ትጠረጥሪያታለሽ ብሏታል። በዛ መሀልም እንደውም እሷን ላረጋጋት ጽናትን ወደ እሷ ሊሄድ ነው ብሎ ተነስቶ ትቷት ሰው እንዳለች ሂዷል ማለት ነው። ኪራም ታዲያ ብቻውን በመንገድ እየተጓዘ ልጁ የኔ ከሆነ ምንድነው የማደርገው? ጽናት ላገባት ነው ጽናትን በእርግጥ ጽናትን ባገባትን አለና በመሀል ደግሞ አረ የምን ትዳር ነው እያለ ሲጀመር 3 ወር ሙሉ ቆይታ እንዴ አራውቃ ነው እያለ ብቻውን ሲያወራ በመሀል ታዲያ ልጁማ የኔ ያንተ አይደለም የኔ ሊሆን አይችልም እያለ ነው። ቤቲም ተከትለው መታ ነበርና እንዴ የት ነበርሽ ለምን መጣሽ ስላትም አንተን ላረጋጋ ብለዋለች። ኧረ እባክሽ እያላት ነው። ታዲያ እሷ የጽናት ልጅ አንተ አይደለም ከምሬ ነው እርግጠኛ ሆኜ የምነግርህ ብለዋለች። ታዲያ እሱ በምን እርግጠኛ ሆንሽ ስላት ያኔ ከክፍለ ሀገር ስትመለስ የወር ግዴታዋ ላይ እንደነበረች አውቅ ነበር ብላለች። የተረገዘው ከዛ በኋላ ነው። ስለዚህ እርግጠኛ ነኝ አንተ ሊሆን አይችልም እያለችው ነው። እሱ ደግሞ በእርግጠኛ ባልሆንሽው ነገር አትናገሪ ብሏታል። ቤቲ ይህ እንድትሆን ፈልጌ ሳይሆን እውነታውን እወቅ ብዬ ነው እያለች ለማሳመን ትሞክራለች። ኪራ ታዲያ ጽናት እንደ ሌሎች ሴቶች እንደዚህ አይነት ነገር አርቃ አትሄድም፣ አታስብም በፍጹም እያላት ነው። ቤቲ ታዲያ ለአንተ ብዬ ነው ስትል ኪራም ሙሉ ለሙሉ የኔ አይደለም ማለት አልችልም ብሏል። ማብራሪያውን እፈልገዋለሁ ከሷ እያላት ነው። ቤቲ ታዲያ ድቃላና የማንንም ልቅምቅም ልጅ ማሳደግ ትፈልጋለህ እያለች በቁጣ መናገር ስትጀምር ኪራ ታዲያ ጭራሽ ልትቆጪ ነው አንቺ ከኔ ጋራ እውነቱን ስነግርሽ ጨርሰናል እኮ ለምንድን ነው የምትቆጪኝ እያላት ነው። ሶሲ ያኔ ስለነበረሽ ነው አሁን ደግሞ እያለች እሷ ነገሯንም ኮስተር ኮስተር እያለች ስትናገር እሱ ታዲያ ራሽን ተመልከች፣ እስኪ ራሽን ተመልከች ደስተኛ ነሽ ግን እያላት ነው። ቤቲ ታዲያ ከአንተ ጋር ስሆን ደስተኛ ነኝ ብለው ነበር። ታዲያ ኪራ ግን ተቃራኒ መልስ ነው። ከአንቺ ጋር ስሆን እኔ ደግሞ ደስተኛ አይደለሁም ብሏት ነበር ትቷት ይሄደ። ቤቲ እንደዚህ እያለች ነው። ኪራ የኔ መሆን ካልቻለ መቼም ቢሆን የማንም ሊሆን አይችልም። ጽናት እሰራልሻለሁ እያለቻት ብቻዋን በመንገድ እየተጓዘች ሰምተናል። ጽናት ታዲያ በ kitchen ውስጥ ቆማ ናሆሜ ወደ እሷ ሂዶ ነበርና ምን ሆነሽ ነው ሲላትም እሱን እቅፍ አርጋ በጣም እያለቀሰች ቀኑ ጨለመብኝ እያለች ነው። ናሆሜ ተረጋጊ፣ ሁሉንም ነገር እንፈታዋለን እያላት ነው። ጽናትም ታዲያ ኪራ እንኳንስ ሊያናግረኝ ሊያየኝም እኮ ፍላጎት የለውም ብላለች። በዛ መሀል ታዲያ ጽናት ልጁም ቢወለድ ለምኝም ቢሆን አሳድገዋለሁ ስትል ናሆሜ የት ሂጄ እኔ እንደዚህ ማታስብ እያላት ነው። እንዴ ናሆም እንዳል እንደሱ አንተ ናሆሜ እሱን እንደገመተው አንተም ኪራ እየገመተውን ነገር ልትቀበል ነው የኪራ ልጅ ማለት የኔ ነው እያለ ነበር እሱ የጓደኝነቱን። በመሀል ታዲያ ቤቲ ነገሩን እያዳመጠች መታ ነበርና ባሌን እንደዚህ ያላችሁት ነው አይደለ የልጅ አባት የምታደርጉት በሁለታችሁ መሀል የተፈጠረውን ስትል ናሆሜም ስትሰሚ ነበር እንዴ የት ነበርሽ ብሏታል። ቤቲ አዎ ባሌን ነፃ ለማውጣት ምንም ነገር ውስጥ እገባለሁ እያለች ነው። ቤቲ ናሆሜን ልጁ ያንተ ነው ብለዋል። በዛ መሀል ጽናት ኪሮቤል የኔም ሆነ አልሆነም ጉዳይ አይደለም፣ ግን አንቺን እንደ ሚስትነት እንደማይቀበልሽ እርግጠኛ ሆኜ ልንገርሽ አንድ እውነት ብላታለች። ቤቲ ድሃ አለቻትና ሰደበቻት። ጽናት ታዲያ እንደዚህ ነበር ያለችው፣ መቼም ቢሆን የኪራ ሚስት አትሆኝም አለቻትና አንቺ ደግሞ ምንም አታውቂም እኮ ያለ ጭቅጭቅና ያለ ነገር ብላታለች። ቤቲም ሁሉንም ለኪራ ነግረዋለሁ ብላ እንግዲህ እነግረዋለሁ የጓደኛውና የሰራተኛውን ጉድ ብላ የእኔ ፍቅር በጊዜው እኔ ራሱ ፍቅረኛው ደረስኩለት እያለች ወደ እሱ ሂዳ ነበር። ናሆሚም ታዲያ ይችን መጥፎ ምን ልትነግረው ነው እያለ ጽናትም ዛሬ ምንም ብትሆን አለቃትም፣ ዝምታ እኮ ፍራቻ አይደለም እያለች ሁላቸውም ወደ ሳሎን ሂደዋል። ቀድማቸው ሂዳ ተቀምጣለች እና መራዊና ናሆሜ በተቀመጡበት ለውሳኔ አትቸኩል፣ ነጻነት ጽናት ከአንተ ውጭ ወንድ አታውቅም እያለችው ነው። ኪራ እኔን ያበሳጨኝ ይህን ሁልጊዜ እንዴት ዝም አለች እያለ ነው። የልጅቷ ህይወት አሳዝኖኛል፣ ግን የሶሲ ስህተት ደግሞ እንዲደገም አልፈልግም ብሎ ፍራቻውን ገልጾ ምርመራ እንድናደርግ ከዛ በኋላ ውሳኔ እንወስናለን እያለ ቤቲ በመሀላቸው መታ ነገሩን ምን ሆነሽ ነው ምን ተፈጠረ ስትባልም ቀድማ ሳትናገር በመሀላቸው ተቀምጣ እያለ ናሆሜና ጽናትን መጡ። ናሆሜ ልትናገሪ ነው ንገሪው እያሏት ነው። ኪራ ታዲያ ምንድነው ተናገሪ ሲላት ቤቲ የጽናት ልጅ አንተ እንዳልሆነ እያለች ስትናገር አሁን ተቃቅፈው ሁለታቸው ስለ ልጃቸው እያወሩ ሰማቸው። አንተ ግን እኔን እንደምትነቅፈኝና እንደማትቀበለኝ ስለሚያውቁ ነው እንጂ እያለች ነው። ጽናት ታዲያ በዛ መሀል ተናዳ አንቻን ሰው ላጋፈሻሉ ብላታለች። ታዲያ ኪራም ጽናት ውጭ እያላት ነው። ጽናት ግን አንድ ነገር ተናግረዋለች። ኃላፊነትን ላለመቀበል የሰው ስም አታጥፋ እያለችው ነው። ናሆሜ ኪራ የመጀመሪያ አይደለም ጓደኝነታችን ብዙ ነገር ይለኛል እያለ ነው። ቤቲ ታዲያ ስለ ጓደኝነታችሁ ስትል እና ታዲያ ያንተን ስህተት በሱ ልትሸፍን ነው እያለች መናገር ስትጀምር ናሆሜ ቤትን በጥፊ መቷት ነበር። ኪራ ተነስቶ እንዴት ትመታታለች ሲለው ናሆሜም ተናዶ ብዙ ነገር እያለው ነው። ከዚህ በላይ አደርጋታለሁ እያለው ነው። ከማንም በላይ ጽናት ትወዳለች፣ ታከብርሃለች እያለው ነው። ታዲያ ናሆሜ ከሷ ሰራተኛና ድሃ ስለሆነች ነው እያለ ነው። ኪራ በኋላ ተረጋጋ ብሎታል። ጽናት እንደዚህ ከምትሆኑ ልጁን አስወርደዋለሁ ብላለች። በዛ መሀል ናሆሜ እንዴት ነው እንደዚህ የምታረጊው? በዛ ላይ እኮ ደግሞ ልጁ የ3 ወር እኮ ነው፣ ከባድ ነው እያለ ብዙ ነገሮችን መናገር ሰምተነዋል ሲናገር። ታዲያ ጽናት አሁን ከህይወት መቀጠል አለበት እያለች ነው። ናሆሜ ደግሞ ልጅሽን ገለሽ ነው ወይ ህይወትሽ የሚቀጥለው ሰው መግደል ነው ወይ እያላት ነው። ብዙ ነገር እያላት ነው። ስለ ልጅ ስሜት ያለህም ነበር አሁን ከየት አመጣሁ እያለች ድጋሚ መልስ እየሰጠችው እየሰማናት ነው ቤቲ። ታዲያ ናሆሜ እኔ ኪሮቤል በሆን ድሮ ነበር ሚስት ማደርጋት ከጸባዋ፣ ከመልኳ፣ ከሙያዋ፣ ከሁሉ ነገር ምን ያንሳታል እያለ ነው ሲናገር ስለ እሷ ስለ ጽናት መልካም ነገር። ታዲያ በዛ መሀል አንተ እሱ የኪራን ስም መጥራት ምን አስፈለገ አግባታ ተከተላታ እያለችው ነው ቤቲ። በዛ መሀል ታዲያ አው እሱን ስለምትወድ ነው ሲል በድንጋጤ ምን አሁን ምን እያልክ ነው ብላለች ጽናት። ኪራ ልጁን የማን ነው የነጻነት ትንገረኝ እያለ ነው። ታዲያ ጽናት ኪሮቤል በግድ ተቀበል ብዬ አላስጨንቅህም እያለችው ነው። ካልፈለግክ እያለችው ነው። ናሆሜ ታዲያ ልክ ነሽ አስገድደሽ የልጅ አባት ማድረጋችም እያላት ነው። ታዲያ ኪራ ውሰዳታ አሳድግላት እያለው ነው። እና ናሆሜ ደስ እያለኝ ነዋ ታዲያ ብለዋል። ቤቲ ታዲያ የጽናት ልጅ የኔ አትልም ወይ ዝም ብለህ እያለችው ነው። ናሆሜ የኔ ነው ብሏል። መራዊት ምን እያልክ ነው ብላ ደንግጣለች። ናሆሜም በድጋሚ ሁላችሁም ስሙ ልጁ የኔ ነው አዎ፣ ግን የኔ እናንተ ጓደኝነት ከዚህ በኋላ በቃለት ብሎ ተነስቶ ሲሄድ ኪራ ናሆም ናሆም እያለ እየጠራው ነው። ጽናት ታዲያ ምን ልትለው ነው? የአንተን ስህተት ለማስተካከል ሲሞክር አንተ ግን ችግር መልሰ ለሱ ቀባኸው እያለች ነው። ኪራ ጽናትን ተከታይ ብሏት ነበርና በዛ መሀል ታዲያ ጽናት ልጅህን ካልተቀበልክማ ለየትሽ እከተለዋለሁ እያለች ነው። ቤቲም ካላስቸገርንሽ ስትል ኪራ ቤቲን ከዚህ በኋላ እዚህ ቤት እንዳላይሽ ውጭልኝ ያላት በስሜት ተናዶ አስወጥቷታል ጩሆ። እሷም ተነስታ ሄዳለች። ኪራና ጽናት በመካከል ሁለታቸው ብቻ ቀርተው ነበርና ታዲያ ኪራ ይቅርታ እያላት ነው። ጽናት ለእኔ ሳይሆን ለጓደኛ ነው አብሮ አደግ ላደግ ጓደኛ ይቅርታ ብለው እያለች ነው። ልክነሽ ብሏታል። ጽናት አንተ ነገሮችን ማበላሸት ነው እንጂ የምችለው እያለችው ነው። ኪራ ታዲያ ስለ ልጁ እናውራ ብሏታል። ጽናት አሁን ማንም ስለሌለ ነው ወይ ስለ ልጁ የምትጠይቀኝ እያለችው ነው። ጽናት ታዲያ አሁንም ቢሆን ደክሞኛል ማውራት አልፈልግም ብለው ተነስተው የአባቷን ህልም ብቻ ጠመንጃ እንደሰጡት ነግረው ተነስታለች። ኪራ ብቻውን ፈገግ እያለ ወንድ ልጅ ነው ማለት ነው እያለ ነው። ኪራ በረንዳ ላይ ብቻውን እየተንከራተተ የልጅ አባት ልሆን ነው ግን በሁለት ግራ መገባት ስሜት ውስጥ ነኝ እያለ ነው። እና አንደኛው ደግሞ ደስ የሚለኝ ሲሆን ሁለተኛው የጽናት ህልም ማበላሸቴ ያሳዝነኛል። ብቻ ፈጣሪ ያለ አንድ ነገር ይሄን ነገር አልፈጠረውም እያለ ነው። ጋሽም ህልማቸው እንግዲህ ወንድ ልጅ ጠመንጃ ከሰጡኝ ልወልድ ነው እያለ ነው። ልጄን አሽኮኮ ብዬ ሲሄድ ይታየኛል። መልኩ በእናቱ ይውጣ አቋሙ በእኔ። ስለዚህ ይህን ነገር ለቤተሰቦች መናገር አለብኝ። ግን ደግሞ ጽናት ስለመወለዱ ተስማማ ይሆን እያለ የልጁን ፎቶ ቤቴ ላይ ሰቅዬው እያለ imagine እያደረገ
ውሳኔንም ታዲያ ለናሆም ላሳውቅ ብሎ ስልክ እየደወለ አይተነዋል ማለት ነው። በዛ መሀል አላነሳለትም ነበር ስልክ።
በጣም እያለቀሰች ነው መራዊት ለእናቷ ደውላ እንደምትመጣ እንደናፈቀቻት እና ጉንፋን ይዞኝ ነው ምንም አልሆንኩም ደህና ነኝ ብላለች። ኪራም ወደ እሷ ሄዶ ምንድን ነው የተፈጠረው ምን ሆነሻል እያላት ነው። በእርግጥ ጽናትም ሄዳ ሁኔታውን ጠይቃት ነበርና ምንም አልሆንኩም ምንም ደህና ነኝ እያለች ነው። እንግዲህ እሷ ከናሆሜ ጋር ባለው ነገር በጣም እየተሰማት ነው ባደረገችው ነገር። ታዲያ በዛ መሀል ኪራ ሲጠይቃትም ናሆሜ ምንም አላረግም፣ ሁሉንም ነገር ያበላሸሁት እሱ እንደሚወደኝ ሲገልጽልኝ አሁን የሸሸሁት እያለች
መራዊት ፂን ተንከባከባት እያለችው ነው። ታዲያ እሱ ልጄንማ እርግጠኛ ነኝ አንቀባሬ ነው ማሳድገው ሲል እሷ ስትለው ስለ እሷ የወደፊቱን እንግዲህ እስካሁን አልወሰንኩም አላቅም ብሏታል። መራዊት ታዲያ በደንብ አስብበት እያለችው ነው። ኪና በሌላው ቀን እንግዲህ kitchen ውስጥ ገብቶ ሽንኩርት እየከተፈ ምግብ ሊሰራ ጽናት ወደ እሱ ሂዳ ነበርና እንዴ ከልብ ነው ወይስ እንዴት ነው እያለችው ነው። ታዲያ ኪራ እንደዚህ ብሏታል። አዎ ናሆሜ ልክ ነበር። የተበላሸውን ነገር ማስተካከልና መመለስ ባልችልም አሁን ላይ ደግሞ በአለኝን አቅም ተጠቅሜ አንቺን ልከስሽ ዝግጁ ነው እያላት ነው። ጽናት ታዲያ ማርገዜ ደስተኛም ባልሆን ስለምታደርገው ነገር አመሰግናለሁ እያለችው ነው። በመሀል ቤት ይመጣ እንዴ ጭራሽ ሽንኩርት መክተፍ ምናምን ካለች በኋላ ብዙ ነገር ሲነጋገሩ በዛ መሀል ጽናት ስህተት ነው አውቃለሁ የእግዚአብሔር ፍቃድ ነው ስትል ቤቲ ታዳ መደፈሩ ነው ወይ የእግዚአብሔር ፍቃድ ብላ ተናግራታለች። ቤቲም እዚህ ቤት እንግዲህ ፍቅር ትዝታዬን እቃዎችን ሁሉ ልወስድን የመጣሁት አለችና ኪራ እንደዛ ባይሆን ጥሩ ነበር፣ ግን አንቺ ከልብሽ አፍቃሪ ነሽ፣ እኔ ደግሞ አንቺን ላፈቅርሽ አቃተኝ አልቻልኩም ብሎ ተናግሯል። ቤቲ ታዲያ ፍቃደኛ ከሆንክ ለዛሬ እዚህ ቤት ለዋል ወይ ብላ ጠይቀው ነበር። ጽናትም ምን ገዶ ትውያለሽ እንጂ ብላታለች። እንግዲህ በመጨረሻ የሆነው ምንድን ነው? እኔ ልስራው ምግቡን፣ አንተ እንግዲህ ይቅርታውን ችግር የለውም ሁሉንም ነገር ብቻ ግን አሁን እኔ ልስራው፣ አንተ እንደዚህ ኪራ ግን አንድ ቀን እኮ ለእኔ ምግብ ሰርታ አብልታኝ አታውቅም በማለት ለእሱ የምታስብ መስላ በጩኸት እንደውም ሂዱ ከዚህ ወደ ቤት ወደ ሳሎን እኔ ነኝ የምሰራው ምግቡን ብላለች። በዛ መሀል ቤቲ እንዲህ ብላለች። አንቺ እሰራልሻለሁኝ አንቺ ፍቅሬ እንደቀማሽኝ ጽናት፣ እኔ ደግሞ አንቺ ልጅሽን እቀማሻለሁ እያለች ነው። ታዲያ ሁሉም ምግቡን የሰራችውን እንደሚጣፍጥ ካመሰገኗ በኋላ ሳሎን ላይ ጽናት ውሃ እንደጠማ ስትናገር እኔ ያመጣልሻለሁ ብላ እንግዲህ ውሃ ውስጥ ምን እንደጨመረችበት ባናይም ውሃውን ይዛላት መታለች። ጽናትም ስለጠማት ውሃው እየጠጣች ግን ሽታውን አሽትታ ከመጠጣቷ በፊት ቀረፋ ቀረፋ ይላል ስትል ታዲያ እሷ ጠዋት የጠጣሽው ሻይ ነው እንጂ ብላታለች። ታዲያ ይሆናል እውነትሽን ነው ብላ ውሃውንም ጠጥተዋለች ጽናት። ከዛም አመሰግናለሁ ብላት ነበር። መራዊት ታዲያ ስልክ ተደውሎባት ስለነበር መኪናው እንደመጣ ወዲያውኑ ታዲያ ሁላችንም እንሂድ እያለች እሷን በመሀል ታጣድፋቸው ነበር። ምክንያቱም እዛ መሀል ላይ መድኃኒት እንደሰጠቻ ስለምታውቅ ነገሩ happen እንዳይሆን ስላወቀች እንደሚሆን ስለምታውቅ ቀድሞ መውጣት እንዳለባቸው እያሰበች እንውጣ መኪናው እንዳያመልጥሽ እያለች ታጣድፋቸው ነበር። ቤቲም በዛ መሀል ታዲያ መራዊትን በደንብ ተሰናብታት አይዞሽ እመጣለሁ ጠንክሪ ጎበዝ ሁኝ ብላ አቅፋ ሰላም ካለቻ በኋላ ሁሉም ከወጡ በኋላ ታዲያ መጥፎንም እንዳስለምዳኝ አሁን በቃ ሄደችብኝ እኮ እያለች ብቻዋን በዛ መሀል ነበረ የህመም ስሜት ተሰምቷት ጽናት እንደ ማሳላላትና ሆዷን ይዛ ነበር ኪራ ኪራ እያለች ወደ ሶፋ የወደቀችው። ከትንሽ ደቂቃ በኋላ ኪራ ወደ እሷ ተመልሶ መጥቶ ነበር። ታዲያ በጣም ደንግጦ ብቻሽን መሆን እኮ የለብሽም ነበር ብሎ ጽናት ጽናት እያለ ወደ እሷ ሲጠጋ ጽናት ግን የለችም ነበር። ትንፋሿን ራሱ ይኑር አይኑር አናቅም። ብቻ ግን በጣም ወድቃለች፣ ራሷን ስታለች። እሱም የሰው አለህ እያለ አንዴ ናሆሜ አንዴ ደግሞ መራው እያለ እየጮኸ ድራማው እዛ ላይ ነው ያበቃው። ውድ ቤተሰቦቼ ጽናት እውነት እሷንም የሚጎዳ ይሆን ወይስ ልጁን? ያው ልጁ ከዚህ በኋላ ምናልባት ሊወርድ ይችላል፣ ልጅሽን እነጥቅሻለሁ እያለቻት ስለሆነ ምናልባት ጽናት ላይ የከፋ ጉዳት ላይ ያደርስባት ይችል ይሆን? በሕክምና ተረድታ ምናልባት ልተርፍ ትችላለች። ግምታችሁን አስቀምጡ። ምንም ባትሆን እኛም ጸሎታችን ነው። ብቻ በጣም ከባድ ነው። በዚህ ልክ የቤቲ ክፋት እንደዚህም አድርጋ ኪራ የእሱ በፍጹም እንደማይሆንም ነግሯታልም። ይህን ያህል የክፋት ጥግ ለምን መሄድ አስፈለጋት? አድማጭ ተመልካቾቼ መልእክታችሁን የእናንተንም አስተያየት ጻፉልኝ። ለዛሬ በዚሁ አበቃሁኝ። አብራችሁን ስለቆያችሁ አመሰግናለሁ። Like፣ subscribe፣ share አትርሱ አዲሶች።